ይቅርታ በላት አንተ፣ አጥፍቻለሁ በድያለሁኝ በላት አንተ አትበል። እሷ ፍቅር የራሱን አይፈልግም አይደል የሚለው፣ ፍቅር አይታበይም አይደል የሚለው። በቃ አንተ ምንም ከሷ አትጠብቅ። አንተ የራስህን ድርሻ ብቻ ትወጣ። ኧረ አብርሽ፣ ኧረ አብርሽ፣ ኧረ አብርሽ ተው በእናትህ ተው፣ አታሳብደን፣ ተው አታሳብደን፣ ተው። እነዛ የአብሮነት ጊዜያቶች መቼም በአንድ ጥፋት አይደመሰሱም። አብርሽ የምሬን ነው ምልህ፣ እንድትታገስ የሚያደርግ ሩታ የከፈለችልህ ዋጋ፣ አብራ በነበረችበት ጊዜ ከሩታ ጋር ያሳለፍከው፣ የሆነችልህ፣ የሆንክላት፣ ያቀዳችሁ ተስፋችሁ፣ ወደፊት ለማድረግ የፈለጋችሁት ነገር፣ እነዛን ሁሉ ነገሮች በአንድ ስህተት አፈር ማብላት የለብንም።
እኔ እንዳውም ያንን ቪዲዮ የሰራሁት ቢገባት ኖሮ ማለት ነው ሮጣ መምጣት ነበረባት። ገባህ አይደለ? ግን ደግሞ እሷ ምንም ፍላጎት
ይሄ ነው ትናንትና ብያቸዋለሁኝ። አብርሽ እየሰራ ያለው እሷን ለማናደድና ለማስቀናት ነው። ግን እሱ እንዳሰበው አልሆነለትም። እሷ ሮጣ ትመጣለች ብሎ ነበር ያንን ጉዳይ ሲያደርግ የነበረው። ያ ማለት ሚስትህን አታውቃትም ማለት ነው። ፍቅርም መክረሽና ዘክረሽ ይሄንን ሰው ወደ ትዳሩ መመለስ አለብሽ። ይሄው እየተናገረ እኮ ነው። ሩታ ወደ ቤት ትመለስ እንጂ እኔ ፍቅርን ጥያት እመጣለሁ እኮ እያለ ነው። ምንድነው የምትጠብቂው አንቺስ?
ሴት ልጅ ናት እኮ አብራህ እየዋለች።
አንተ ቆይ ስንት ልብ ነው ያለው ወንድሜ? እንዴ ባለ ሶስት መኝታ ልብ ነው እንዴ ያስከው? ጽጌንም ፍቅርንም ሩታንም በአንድ ላይ ነው እንዴ መያዝ የፈለግከው? ምንድነው እየነገርከን ያለው አባቢ? ታስወጣለህ ታስወጣለህ እነዚህ ልጆች።
አብርሃም፣ እኔ እኮ ሳቃችሁ በንግግር ሁሉንም ነገር መፍታት የምትችሉ፣ በቤታችሁ ሁሉንም ነገር ማስተካከል የምትችሉ ሰዎች ናችሁ። ዛሬ ላይ ምን ተቀየረ? አንዳንድ ሰዎች ህይወታችሁ ላይ ገቡን ማለት እናንተ ሌላ ውስጥ መግባት አለባችሁ። አብርሃም፣ ምንድን ነው እየተካሄደ ያለው?
ማርክ፣ ይህንን ነገር ለእሷ ብትጠይቃት አይሻልም?
No፣ እኔ ይኸውልህ መቆጣት የምችለውም አንተን ነው፣ መናገርም ከቻልኩኝ ደግሞ አንተን ነው ማለት።
መናገር ችግር የለውም እኮ መናገር ማርክ። እኔ ምናልባት እያየ ከሆነ ዛሬ ሩታ ወደ ቤት ብትገባ መብቷ ነው። እኔ አልከለከልኳትም። ገባ? እስከ ዛሬም ድረስ እጄ እግሬ እያለች ምክንያት እየፈጣጠረች በራሷ ነገር እንትን አለች እንጂ ነይ ግቢ እንዲህ ለመታመም ድረስ የደረሰችው በራሷ ምክንያት ነው። የመጀመሪያ ቀን ሄጄ ነይ ግቢ ወደ ቤት ብያት ነበረ፣ ግን የመግባት ፍላጎት የላትም። ገባ? ስለዚህ እኔ ከዚህ በላይ ምን ላደርግላት እችላለሁ? አጠገቧ የለውም እንዳላስተማማት እንደሆነ ነገር እንዳላደርግ ማለት ነው። ስለዚህ እኔም ብቻ ለምንድነው ተወቃሽ?
አሁን አንተም መውቀስ እሷም መውቀስ ምናምን ሳይሆን እኛ የምንፈልገው ሁለታችሁ አንድ ላይ እንድትሆኑ አይደለ? በቃ የሁሉም ሰው ጩኸት እኮ አንተ ብትሳሳት ባትሳሳት ምን ብትል ባትል እንደፈለክ ብትሆን የአንተ ህይወት ነው የሚበላሸው። እዚህ ጋር እኛ audience ነን፣ ተመልካች ነን። በሚሆነው ነገር ላይ ሀሳብ ነው የምንሰጠው። አያሻፈረኝ እኔ የፈለግኩትን መሆን እችላለሁኝ፣ የመረጥኩትን ህይወት መኖር እችላለሁ ካልኩ እኮ ማንም በቃ ነገ ይረሳል። ከ2 ቀን በኋላ ከነ መፈጠሯችሁ ሰዎች ሊረሷችሁ ይችላሉ። ግን እሷም ትመጣለች፣ ለምንድን ነው የምትናገሩኝ ትላለች። አንተም እንደዚሁ ትመጣለህ፣ ለምንድን ነው የምንወቀሰው ምናምን ትላለህ። ያ አይደለም ዋናው ጉዳይ። ዋናው ጉዳይ ምንድን ነው? እናንተ መሀላችሁ የሆነ ነገር ሲፈጠር ከሁለት አንዳችሁ ዝቅ ብላችሁ ያንን ነገር ማስተካከል ስትችሉ ሁለታችሁም እሳት ሆናችሁ ነገሩ እንዴት ይብረድ ወይም ደግሞ እኔ አውቃለሁ እኔ ነኝ ትክክል ተብሎ ማንም ሰው ነገሩ ተስተካክሎለት አያውቅም። ከሁለት አንዳችሁ humble መሆን አለባችሁ፣ ዝቅ ማለት አለባችሁ። ደረቴን ነፍቼ የማስተካክለው ህይወት የለም፣ ዝቅ ብዬ ነው። ትህትና ለየትኛውም ነገር ትህትና ያስፈልገናል። መከባበር የሚባል ነገር important ነገር ነው በህይወታችን ውስጥ አያችሁ። ካልተከባበርን፣ አንዳችን አንዳችንን የማንሰማ ከሆነ፣ አንዳችን አንዳችንን የማናከብር ከሆነ በምንም ተአምር ህይወታችን ሊስተካከል አይችልም። ሚስቴን እኔ የማላከብራት ከሆነ፣ ሚስቴን እኔ የማልሰማት የማላዳምጣት ከሆነ፣ በእኔና በሚስቴ መካከል የሆነ ነገር ሲፈጠር ያንን ነገር ለማስተካከል እኔም ቁጡ ሆኜ ንዴታም ሆኜ ነገሮችን የማረግ ከሆነ፣ እሷም እንደዛ የምታረግ ከሆነ በምንም ተአምር እኔና እሷ ልንግባባም ልንስማማም አንችልም። ሩታም ያጠፋችው ጥፋት ምንድነው? ቤቱን ለቃ መውጣቷ። አንተም ደግሞ እሷ ቤቱን ለቃ ከመውጣቷ በፊት ብዙ ነገሮችን ስታበላሽ ነበረ። ቡታጅራ ለሆነ ጉዳይ ሄድክ፣ በሄድክበት ጉዳይ ጽጌ ተከትላ መጣች ምናምን። ብትችል ጉዳዩንም ጥለህ ወደ ትዳር ነበር መመለስ የነበረብህ። ሚስትህ ከፍቷት የምታደርገው ምንም ነገር በህይወት ውስጥ መኖር የለበትም። ሚስትህ አዝናብህ አንተ ምንም የምታደርገው ነገር የለም። መጀመሪያ ቤትህን ነው ማስተካከል። መጀመሪያ በቤት የተፈጠረውን ነገር fix አድርገህ አስተካክለህ ነው ከዛ በኋላ ደግሞ ሰዎች ወደ ጠሩ ወይም ደግሞ ስራም ከሆነ ወደ ስራ መሄድ ያለብህ። የሚስትም ደስታ በባሏ ሁኔታ ነው፣ የባልም ደስታ በሚስት ሁኔታ ነው። ስለዚህ እናንተ አሁን መወቃቀስ አያስፈልጋችሁም። እናንተ አሁን የሚያስፈልጋችሁ ቁጭ ብላችሁ መነጋገር ነው። ነይ ወደ ቤት ግቢ፣ ነይ ምናምን ሳይሆን ነይ ወደ ቤት ግቢ መልካም ነገር ነው። አዎ ወደ ቤት ትግባ። ወይ ቤት ቁጭ ብለህ መነጋገር ፈልገህ ከሆነ አዎ። ግን አንድ ነገር እንድታምን የምፈልገው ይሄ ሁሉ ክፍተት እንዲፈጠር ያደረገው የሁለታችሁ አለመደማመጥ ወይም የሁለታችሁ ቁጭ ብላችሁ አለማውራት።
የሁለታችሁ እኔ ነኝ የማውቀው፣ እኔ ነኝ ትክክል ነኝ የሚል ነገር ነው። በእንደዚህ አይነት ሁኔታ በምንም ተአምር ማንም ሰው መተራረም አይችልም። ማንም ሰው መደማመጥ አይችልም። ሁል ጊዜ በመሃላችሁ የሆነ ነገር ሲፈጠር ከሁለት አንዳችሁ ውሃ መሆን አለባችሁ። ሁለታችሁም እሳት ሆናችሁማ እናቴ ሌላ ሰውን ታቀጣጥላላችሁ።
ልታረጉ
No አይደለም። እኔ መውቀስ የሚባለው ጀጅም ማደርግህ የምጫንህም ስለምትቀለኝ ነው። እሷ ሴት ናት፣ ብዙ ነገር እያየች ነው። አንተም እያደረግክ ያለኸው እሷ የሚጠግን ሳይሆን የሚጎዳት ነገር ነው።
እሺ ማርክ ስማኛለህ እና ትምጣሽ፣ ያው ይቅርታ ይዛት ናሽ። እኔም ብቻዬን እንትን ከምትለኝ ጠርተሃት ለምን ከኔ ጋር መገናኘቱን አትፈልግም? እሷ ከተገናኘን አንዴ አብረን ካወራን ራሱ ስንት ጊዜ ሆነ?
No አንተ
እኔ እና እሷ እኮ ተቀራርበን እንደዚህ ማውራት ከጀመርን ራሱ ቆየ። ስልክ አታነሳም፣ text ጽፍላት አትመልስም ምናምን። ስለዚህ እኔ እሺ ከዚህ በላይ ምን
እየሰራህ ያለኸው ነገር ልክ
በነገራችን ላይ እኔም ግራ እየገባኝ የነበረው ይሄ ነው። አዎ አብርሽ ልክ አይደለም እየሰራ ያለው ስራ። ግን ሩታ እሱ መነጋገር ሲፈልግ እሷ መነጋገር አትፈልግም። እኔ ካያችሁም ትንሽ side ወደ ሩታ ይዛለሁኝ፣ ያው ሴት ልጅ ስለሆነች አብርሽ ወንድ ነው በሚለው በሱ በኩል ይቀላል። እሷ ያለችበት ሁኔታ ትክክል አይደለም፣ ያለችበትም ያረፈችበትም ቦታ ትክክል ስላልሆነ ለእሷ ትንሽ ሚዛን አመዝኜ የነበረ ሳወራ የነበረው። እና ምንድነው መሰላችሁ፣ ሩታ ትንሽ እኔ በሩታ ጉዳይ ትንሽ ግራ እየገባኝ የነበረው አብርሽ ሊያወራ ሲፈልግ ለምን እንደማትፈልግ፣ መነጋገር አትፈልግም፣ ሲደውል አታነሳለትም፣ ignore ታደርገዋለች። ቤቱን ለቃ ወጥታ የተቀመጠችው ሌላ ቦታ እሷ ናት። መጥቶ ሊያናግራት ሲመጣ ሰድበው መጥተው ነው ያባረሩት። ቤት በኩል ልጅቷንስ አግኝቶ ያውራት። ግን ይህንን ስላችሁ የአብርሽን ስህተት እየረሳሁት አይደለም። ሩታ ትዳርሽን የምትፈልጊ ከሆነ የምሬን ነው ብልሽ ወደ ቤትሽ ተመልሰሽ ከባልሽ ጋር ቁጭ ብለሽ ነገሮችን ለመፍታት ለማውራት ሞክሪ። በቃ እንደው መውጣትም ከፈለሽ ከተነጋገርሽ በኋላ የፈለግሽበት መሄድ ትችያለሽ። አሁን ግን አንቺ ያለሽበት ሁኔታ አሪፍ ስላልሆነ፣ ያለሽን ቦታ ለደህንነትሽም አሪፍ ስላልሆነ አሁን ተመለሺ፣ ቁጭ ብለሽ ከባልሽ ጋር አውሪ። ወይም ደግሞ ትላልቅ ሰዎች ቁጭ ብለው እናት አባት ወይ ሽማግሌዎች ቁጭ ብለው ማውራት የምትፈልጊ ከሆነ ያንን ብታደርጊ ለአንቺም ይቀልሻል። አንዳንዴ ችግሮቻችንን ስንነጋገር ነገሮች ይቀሉናል እንጂ አሁን በንዴት በተበዳይነት mood ውስጥ ቁጭ ብለን መቼም የምሬን ነው የምላችሁ ሰላም አናገኝም።
አይደለም አብርሃም፣ አንድ ሴት አንተን ለማውራት እኮ የምትሰራውን ነገር ማየት አለብህ። ወደ ኋላ እስቲ ተመለስ። ምንድነው እያደረግክ ያለኸው እንዴ? አንተ በሀዘን ጊዜ እንደዚህ ነበረች? ለአንተ ስትል ሁሉን ነገር አልተወችም? እንዴ መተው ያለባትን ነገር በሙሉ አልተወችም? ለምንድን ነው እንደዚህ እንደ አዲስ የምትሆነው? ለምንድን ነው ነገሮችን ምን አለባብሰ ማለፍ የምትፈልገው? እያደረግክ ያለከው ነገር ጥሩ ነው?
የሚገርም ነው ማለት ማርክ የተናገረው ነገር በጣም የሚገርም ነው። በቃ እኔ ሁል ጊዜ የማምንበትን ንግግር ነው የተናገረው። እኔ ዛሬ ሚስቴ አንድ ጥፋት ስታጠፋ ስትሆንልኝ የነበረችውን 99 መልካሙን 99 አሪፍ ነገሯን የከፈለችልኝን ዋጋ ፍቅሯን ያን ሁሉ ነገር የሚጨፈድድ ከሆነ ከዚህ በፊት ለአንተ ስትከፍልልህ የነበረውን ዋጋ አንተ ዋጋ አልሰጠውም። አንተ ከምንም ነው የቆጠርከው ማለት ነው። ሁል ጊዜ በጓደኝነትም በምንም ውስጥ ስንኖር አብሮን ያለ ሰው ጥፋት ሊያጠፋ ይችላል። ግን በአንድ ጥፋት በአንዴ መደምሰስ የለብንም። አንዳንድ ጊዜ አንዳንድ ጥፋቶችን ራሱ በይቅርታ ቶሎ እንድናልፍ የሚያደርገን ከዚህ በፊት የነበረን ምርጥ ጊዜ ነው። ከዚህ በፊት ያሳለፍናቸው እነዛ ደስ የሚሉ ጊዜያቶች፣ እነዛ ታማኝነት ጊዜያቶች፣ እነዛ የፍቅር ጊዜያቶች፣ እነዛ የአብሮነት ጊዜያቶች መቼም በአንድ ጥፋት አይደመሰሱም። አብርሽ የምሬን ነው ምልህ እንድትታገስ የሚያደርግ ሩታ የከፈለችልህ ዋጋ፣ አብራ በነበረችበት ጊዜ ከሩታ ጋር ያሳለፍከው፣ የሆነችልህ፣ የሆንክላት፣ ያቀዳችሁ ተስፋችሁ፣ ወደፊት ለማድረግ የፈለጋችሁት ነገር፣ እነዛን ሁሉ ነገሮች በአንድ ስህተት አፈር ማብላት የለብንም።
ለአንዳንድ ሰዎች ደስታ ብለ ለአንዳንዶች ፌሽታ ብለ የምታደርገው ነገር ልክ ነው? ባይዞ ልጅቷን እየገደልካት ነው። ጠፋ እኮ አንተን ነው ተጠያቂ የምናደርገው አይደል?
ማርቆስ ማይሆን ነገር አታውራ እያልኩ ነው። በቃ እኔን ለቀቅ አድርገኝ፣ ትግባ ወደ ቤት፣ ቤቷ ነው እንደፈለገች ትሁን። እኔ ከፍቅር ጋር ቪዲዮ በመስራቴ ሁሉ ነገር እንደሌላት አይገባም ነበር። እኔ እንዳውም ያንን ቪዲዮ የሰራሁት ቢገባት ኖሮ ማለት ነው ሮጣ መምጣት ነበረባት። ገባ አይደለ? ግን ደግሞ እሷ ምንም ፍላጎት
ይሄ ነው ትናንትና ብያቸዋለሁኝ። አብርሽ እየሰራ ያለው እሷን ለማናደድና ለማስቀናት ነው። ግን እሱ እንዳሰበው አልሆነለትም። እሷ ሮጣ ትመጣለች ብሎ ነበር ያንን ጉዳይ ሲያደርግ የነበረው። ያ ማለት ሚስትህን አታቃትም ማለት ነው። ሩታን አታቃትም ማለት ነው። ሩታ ምን ስታረግ ወደ አንተ ሮጣ እንደምትመጣ እንዴት አላወቅም? እንዴ አባቢ ሴቶች ይኸውልህ፣ all ሴቶች ነው የምልህ። በቃ ሴት የተባለ ፍጥረት ሁሉ በእንደዚህ አይነት ጉዳይ አይደራደርም። መጀመሪያ እኮ ጥላት ሄድከው አንተ ነህ። ጽጌ ተከትላ ሄዳ ና አብረን እንደር የሚሉ prank ኦችን ስትሰራ፣ ቡታጅራ ድረስ አብረሃት ሄደ ስትሳሳቅ ምናምን ቪዲዮን ስትሰራ፣ ሩታ እንደዛ ስትሆን አንተ ነበር መምጣት የነበረብህ፣ አልመጣህም። ከዳኒ ጋር እንደዛ ስትሆን በጥምቀት ሰበብ አንተ ነበር መምጣት የነበረብህ። ሩታን መታደግ ማለት ትዳርህን መታደግ ማለት ነው። ከንግግር በኋላ ለሚፈጠር ነገር፣ ቁጭ ብላችሁ ካወራችሁ በኋላ ለሚፈጠር ነገር ኃላፊነቱን አትወስድም። Already አውርታችኋል። የወደደችውን መንገድ መርጣለች፣ አንተም የወደድከውን መንገድ መርጣል። ከዛ በኋላ ለሚሆነው አይሆንም። አሁንም እኛ የምንጮኸው ምንድነው? ቁጭ ብላችሁ አላወራችሁም፣ አንቀበላችሁም። ምንም ብትሆኑ ተበደልኩ፣ በዚህ ገባው፣ እግዚአብሔር እንደዚህ ምናምን አስቦልኝ አንቀበላችሁም። አንተም አንቀበልህም። ቁጭ ብላችሁ ስታወሩ ጥፋታችሁን ስትተማመኑና ነገሮች መሀላችሁ ያለውን ነገር ስትፈቱ የዛኔ የፈለጋችሁትን ማለት ትችላላችሁ። አሁን ባለው ሁኔታ ግን አንድ ቀን አልተገናኛችሁም። ስለዚህ ማናችሁም የፈለገ ነገር ብትመጡ ሰው እኔን ይሰድበኛል፣ ሰው እኔ ላይ ይፈርዳል ምናምን ምናምን። አዎ እንደፈለገ ሰው በምታደርጉት ድርጊት ሩታን የሚጠላ ከአንተ ጎን ሊቆምልህ ይችላል። አንተን የሚጠላ ከሩታ ጎን ሊቆም ይችላል። I don't care፣ እሱ ችግር የለውም። ዋናው ነገር የሁለታችሁ ጉዳይ ነው። ከፍቅር ጋር ምናምን የሰራሁት ቪዲዮ ብለህ ያደረግከውን ጥፋት ለማስተባበል አትሞክር። በእንደዚህ አይነት ሁኔታ ምን ፊልም ላይ ነው ያየው ሚስት ሩጣ ስትመጣ? ወንድሜ ወፍ አስብበት። አንተ ያጠፋው ጥፋት አንድ ብቻ አይደለም፣ ጽጌን እንዳትረሳ። እኔ አሁንም ጽጌ ከአንተ ጋር እንደዛ የምትለጠፍበት ምክንያት አልገባኝም።
የላትም በአጠቃላይ። ስለዚህ እኔም የራሴን ነገር በቃ መረጥኩኝ። ቤት መግባት ከፈለገች ቤታችን የጋራ ነው፣ መኖር ትችላለች። እኔም ኑሮዬን መኖር እችላለሁ፣ እሷ ኑሯን መኖር ትችላለች።
አብርሃም ለምንድን ነው ወደ ኋላ ማትመለሰው?
ከዚህ በላይ ምን ላድርግ? እሺ
ለምንድን ነው ያሳለፋችሁት ነገር? ለምንድን ነው ያሳለፋችሁት ነገር? ለምንድን ነው ወደ ኋላ ብለህ ዞር ብለህ ማታየው?
ያ
እሺ ዞር ብዬ አየሁሽ።
አይደለም አይደለም፣ ለአንተ የከፈለችው መስዋዕት ይሄን ያህል ነው
እኮ። ቢያንስ ዋጋ የተከፈለበት ነገር እንዲህ ነው ማርቆስ፣ እንዲህ ዋጋ
እኔ እኮ ማለት ነው አብርሽ መታረቅ የሚፈልግ ሰው አይነት ወሬ አይደለም እያወራ ያለው፣ ወይም ደግሞ ነገሩን ሰላም ለማድረግ እንደሚፈልግ ሰው አይደለም ያወራ ያለው። በጣም ተናደ፣ በጣም እንደተበደልክ እየሆንክ ነው ያለው። ይሄ ደግሞ አግባብ አይደለም። ያሳለፋችሁትን ህይወት ወደኋላ ዞር ብለህ ምናምን ሲለ የታል ምናምን ብለህ ትዞራለህ። እንደዚህማ አትቀልድብን፣ እንደዚህ አታሹፍ እንዴ። Life እኮ ነው፣ ቀልድ አይደለም የያዛችሁት አባቢ። አረ አብርሽ ትክክል አይደለም እየሰራ ያለው፣ ትክክል አይደለም እየሰራ ያለው። አሁን እየተናገርክበት ያለው motive ትክክል አይደለም። ሰከን ማለት እኮ አቃታችሁ እንዴ? ከሁለት አንዳችሁ ተረጋጉ እንጂ። ተው ከፍቅር ጋር ቪዲዮ መስራቱን፣ ከጽጌ ጋር መገናኘቱን ተው። ከራስ ጋር ጊዜ ውሰድ። እንዴት አድርገ ሩታን ወደ ቤት እንደምትመልሳት በደንብ አድርገህ የተቀየመችበትን ያዘነችበትን ነገር፣ አንተ የሚያጠፋውን እሷ የሚያጠፋችውን ነገር በደንብ አድርገህ ቁጭ ብለህ፣ ወንድ ልጅ ነህ። ብዙ ኃላፊነቱ ወደ አንተ ነው የሚያደለው። አባቢ ስህተት እየሰራ ነው። ይሄ ትክክል አይደለም እያወራ ያለው ነገር።
ከፍላለች። አዎ፣ ግን ደግሞ ዋጋ የተከፈለለት ነገር እኮ እስከ ጥግ ድረስ ትጋፈጣለህ አይደለ?
እሺ፣ አንተ ምን እያረክ ነው?
ከነገሩ ሸሽታ ነው በቃ የራሷን ነገር እያደረገች ያለችው። ስለዚህ ፍላጎት የላትም።
እሺ፣ አንተ
በግድ ነው እንዲህ ማርቆስ፣ በግድ ነው
አንተ ትክክል አንተ ትክክል ነህ ወይ?
በነገራችን ላይ ፍላጎት የላትም ምናምን ሳይሆን እቺ ልጅ በቃ አይወደኝም፣ አይፈልገኝም፣ ቀን እየጠበቀ ነው ጥሎ ሊሄድ ነው የሚል ነገር ጭንቅላቷ ውስጥ ኖሮ ሊሆን ስለሚችል፣ ምክንያቱም ቁጭ ብላ አላወራትም፣ እሷም አላወራችም። እንደዚህ አይነት mentality ይዛ፣ እንደዚህ አይነት ሀሳብ ጭንቅላቷ ይዛም ሊሆን ስለሚችል አንዳንድ ጊዜ ነገሮችን በማይሆን negative ከመመልከት በ positive መንገድን መመልከት መልካም ነው።
ትክክል አይደለሁም። እሺ ይቅርታ
እኮ የምታደርገውን ነገር እንድታቆም ፈልግ። ይኸውልህ ከዚህች ቀን ጀምሮ የምታደርገውን ነገር ሁሉ ነገር እንድታቆም ፈልጋለሁ።
ማለት ሩታ ወደ ቤት ካልተመለሰች ምንም ነገር ከማድረግ ወደ ኋላ አልልም። በቃ
ከዚህ በፊትም ተናግሬያለሁ። ከዚህ በፊትም ተናግሬያለሁ።
ሩታ ወደ ቤት አልተመለሰችምና አንተ ከፈለገው ሴት ጋር እንደፈለግክ ትሆናለህ እንዴ? ሩታ ወደ ቤት አልተመለሰችምና አሁን ከምታረገውም በላይ ለማድረግም ዝግጁ ነህ ማለት ነው። እንደዛ ከሆነ እኮ አንተ እየተጣላ ያለኸው ከሩታ ጋር ሳይሆን ከፈጣሪ ጋር ነው። አንዳንዴ የምናደርጋቸውን ነገር ለምንወዳቸው ሰዎች ብለን ሳይሆን ለምንፈራው ፈጣሪ ብለን ነገሮችን ማቆም አለብን። እግዚአብሔርን መፍራት አለባችሁ። እያደረጋችሁ ያላችሁት ነገር ትክክል አይደለም። ደግሜ እነግራችኋለሁ፣ ትክክል አይደለም እያደረጋችሁ ያላችሁት። አንተ ከፍቅር ጋር እንደፈለክ በሸነኔ እያልክ አንድ ወንድ ከሚስቱ ጋር ስለተጣላ ከድሮ ፍቅረኛው ጋር እንደፈለገ በሸነኔ እያለ የተስተካከለ ትዳር አይተን አናቅም። ሰው ቁጭ ብሎ ተነጋግሮ አውርቶ ካለፈ ደግሞ ከባድ ከሆነ በሽማግሌ ነገሮች ተፈቶ ነው እንጂ ሰው ወደ መታረቅ ሊፈርስ የነበረውን ትዳር ወደ መጠገን የሚመጣው እንጂ እኔ ከፍቅር ጋር ቪዲዮ እየሰራው እንደፈለግኩ እየሆንኩኝ ሩታ ወደ ቤቷ ትመጣለች ብለህ ማሰብ ራሱ ማለት ነው። እኔ በጣም ነው የገረመኝ። ይሄን ጭራሽ አልጠበኩኝም። የምሬን ነው የምልህ። በቃ የፈለገ ተናደድ፣ ትክክል አይደለም። በቃ ይሄ ፍቅርም መክረሽና ዘክረሽ ይሄንን ሰው ወደ ትዳሩ መመለስ አለብሽ። ይሄው እየተናገረ እኮ ነው። ሩታ ወደ ቤት ትመለስ እንጂ እኔ ፍቅርን ጥያት እመጣለሁ እኮ እያለ ነው። ምንድነው የምትጠብቂው አንቺስ? እና አስቢበት። የምሬ ነው እንዴ።
ደስተኛ ነህ? አሁን በምታደርገው ነገር ደስተኛ ነህ?
ያ ትክክለኛ ጥያቄ።
በቃ እኔ ሰላም እፈልጋለሁ።
ሰላሜን ደግሞ
ለምንድን ነው ሰላም አይደለም ሰላሜ ምናምን የምትለው ምን ሆነ ነው? ልጅቷ እኮ ራሷን እያጣች ነው። ለምንድን ነው ስለሷ መጨነቅ ያቆምኩ አብርሃም?
እየተጨነኩላት ነው። የሆነ ነገር በሆነች ቁጥር እኔ ውስጤ እየደነገጠ እየተጨነኩ ነው ያለው።
እሺ ለምንድን ነው?
ስለዚህ ያንን ነገር እንትን ካላልክ ደግሞ ማርክ እኔን እንደዚህ ከምትወቅሰኝ ነይ ምናምን ነው የሚፈልገው። በቃ
ይኸውልህ እኔ ወደ ቤት ትመጣለች አብርሃም። አንተ ፊት ካልሰጣት ካላናገርካት እንዴ አንተ ቆይ የጀመርከው ስራ ምን አይነት ነው? ከፍቅር ጋር የጀመርከው ነገር ትክክል ነው?
ምንም አላረገችም። የእሷን ስም ዝም ብላ አታንሳ። ምን አረገች ፍቅር? ምን አለ ምን በደበረኝ ሰዓት ስለመጣች ነው? አብራኝ ስለሆነች ነው።
እሷም የራሷ ህይወት ጀምራለች።
ምንም አልጀመረም።
እኔ አብርሽ አንተ በደበረ ቁጥር አንዴ ጽጌ አንዴ ፍቅር፣ እሺ ነገ ደግሞ ሲደብር ደግሞ ማናት የምትመጣው? ኧረ አብርሽ፣ ኧረ አብርሽ፣ ኧረ አብርሽ ተው በእናትህ ተው፣ አታሳብደን፣ ተው አታሳብደን፣ ተው። በእንደዚህ አይነት ሁኔታ ሰላም የሆነ ህይወት የለም። ተው አታሳብደን። አንተ መጀመሪያ ወደ ቤት ግባ። ይቅርታ አጥፍቻለሁኝ ብለህ ወይ ቪዲዮ ስራ። በቃ ያደረኩት ነገር አግባብ አይደለም፣ ትክክል አይደለም፣ ውዷ ሚስቴ ብለህ ቪዲዮ ስራ። እጠብቅሻለሁ፣ ቤት ነኝ ያለሁት በላት። ትመጣለች። የዛኔ ምሬን ነው የምልህ። ከፍቅር ጋር ሆነ ነው እንደ እንድትመጣ የፈለገችው። ኧረ አብርሽ ተው ግን ተው።
እርግጠኛ አይደለም።
ጀምራለች።
የምታውቀው ታሪክ የለም።
የሚያፈቅራት ወንድ አለ።
እሺ ይቅርታ አድርግልኝና
ፉአድ የሚያፈቅራት ወንድ አለ፣ የሚወዳት ሰው አለ። አንተ ከዛ ሰው ዝም ብለህ ነጥቀህ ለቪዲዮም ይሁን ሰውም ለማብሸቅ ይሁን ሁለታችሁ የምትሰሩት ስራ ጥሩ አይደለም።
ለማብሸቅም ምንም ለማድረግ አይደለም።
ትዳር አለህ አይደል?
ማርክ ልንገር አይደል?
እኔ እኮ አሁን ግራ እየገባኝ ያለው የፉአድ ሚስት ናት አይደለ? እሷ ራሱ ትዳሯን ባሏን ትታ የሰው ባል ልታጽናና፣ በነገራችን ላይ ስታጽናናህም አላየሁም። ቃል ግባልኝ እንዲሆንልኝ ጥለኸኝ እንዳትሄድ ምናምን ነው እያለች ያለችው። ምን ማለት ነው ይሄ? ቆይ እዛኛው ቤት ውስጥ ያለው ትዳር፣ እዚኛው ቤት ውስጥ ያለው ትዳር፣ ሰው እንዴት ቆም ብሎ ማሰብ ያቅተዋል? ሰው ምን ይለኛል አይልም እንዴ? እንዴት ሰው መሰደብ የሰው መጠቋቋሚያ መሆን ይፈልጋል? እንዴት ነው እያሰብሽ ያለሽው? እኔ አብርሽና ፍቅር ራሱ እንዴት እያሰባችሁ እንደሆነ አልገባኝም። ፍቅር ሰዎች ይወዱሻል፣ የምሬን ነው ምልሽ። አንቺን የሚከተልሽ አንቺን የሚወድሽ ቤተሰብ audience አለሽ። አሁን አንቺ የራስሽ ህይወት ላይ ነው ያለሽው። ሁሉ ነገር አልፎ የሚገርም ነገር ላይ ነው ያለሽው አይደለ? እንደገና እዚህ ጋር መስርተሽ እየኖርሽ የነበረውን ትዳር ገፍተሽ በትነሽ እንደገና ወደ ሌላ ወንድ ምናምን እንደገና የ5 ዓመት ፍቅሬ ምናምን ብለሽ ወደ አብርሽ፣ አረ ይከብዳል። የምሬን ነው ይከብዳል።
እዚህ ጋር ዝም ብለህ አታንሳ። በቃ እዚህ ጋር ምንም ያጠፋችው
እኔ ስለ ፍቅር እኮ ምንም ያነሳሁት ነገር የለም እንዴ።
ያም ሆነ ይሄ በአጠቃላይ ማርክ
እኔ እኮ ስለ ፍቅር ምንም አላነሳውም። እኔ ከፍቅር ጋር እኮ ችግር የለብኝም አብርሃም።
እንዴ ልጁን ለምን እንደምታስጨንቀው? ስለ ፍቅር እኮ ምናምን ያለ እያደረጋችሁት ያላችሁት ነገር አግባብ አይደለም፣ ትክክል አይደለም። ለምንድን ነው ልጁ የምታስጨንቀው? ፍቅር እኮ ምናምን እያለ የሚያወራው በቃ እያደረጋችሁት ያላችሁት ነገር ትክክል አይደለም። እሷ ከፉአድ ጋር የራሷ ህይወት አላት። እንዴት የሰው ሚስት አምጥተህ እዚህ ጋር የማይሆን ነገር ትሰራለህ እኮ ነው ያለ እያለ ያለው እንዴ። አሁን ነገሩን ለማዞር ፍቅር እየተነገረ ፍቅርን target አድርጎ እየተናገረ ምናምን አታድርገው። ከፍቅር ጋር ነው ቪዲዮ እየሰራ ያለው፣ ስሟ ፍቅር ነው። ስለዚህ ስሟን እየጠቀሰ ነው እያወራ ያለው፣ ትክክል አይደለም ነው እያለ ያለው።
ምንም አላረገች። ምን አረገችሽ?
ምንድነው
ደብሮኛ አብራኝ ስለሆነች
አብራችሁ በልታችሁ አብራችሁ ጠጥታችሁ ታርቀናል ብላችሁ ስንት ነገር ሰርታችሁ ከዛ እዚች ጋር ራሷ ምን እየጎዳች ያለች ልጅ አለች እና አንተ ደስተኛ ነህ? እየሳክ አዲስ ህይወት ጀምሬያለሁ በማለት ደስተኛ ነህ?
አዎ ደስተኛ ነኝ። ደስተኛ።
አብርሃም እንዲህ አይቀጥልም። ዛሬ ላይ አሉኝ የምትላቸው ሰዎች በሙሉ ነገ ላይ ይርቁሃል።
አንተ እዛ ጋር ሴት እያስለቀስክ በአንተ የተነሳ የምታፈቅር የምትወድ ሚስት ራሷን ለማጥፋት እየሞከረች በአንተ የተነሳ ህይወቷን እየተበላሸ ወይም አንተ ራስህ ህይወቷን እያበላሸ ከዛ በኋላ ችኛዋ መታምን ይመስላል። ኧረ አባቢ አትሸወድ። እኔ አብርሽ በዚህ ደረጃ እንደዚህ ትሸወዳለህ ብዬ አላምንም። አንተ በሩታ ሳይሆን በነ ዳኒና በነ ሜሪ በጣም እልህ ውስጥ ተጋብተሃል እንጂ ሩታ ምንም አላደረገችም። የምሬን ነው የምልህ። በቃ እልህ ስለተጋባ ነው። ምንም አላደረገችም ስል አላጠፋችም አይደለም እንዴ፣ ሳታጠፋ አይደለም የምትኖረው። ከዚህ በኋላ አንተና እሷ 50 40 ዓመት በትዳር የምትቆይ ከሆነ ገና የሚገራርሙ ጥፋቶች ታጠፋለች። አንተም እንደዛው ታጠፋለህ። ፍቅርን ፍቅር የሚያስብለው ሁለታችን ይቅር እየተባባልን ስንኖር ነው አይደለ? ጥፋታችንን እየተታራረምን ስንኖር ነው። ካልሆነማ ለምን ታገባለህ? መላእክት አይደለም ይዘህ የምትገባው ወደ ቤት፣ ሰው ነው ይዘህ የምትገባው። በየቀኑ የሚያጠፋ ሰው፣ የሚሳሳት ሰው። አባቢ ይሰማል እንዴ?
ሴት ልጅ ናት እኮ አብራህ እየዋለች አብራህ እንደዛ እየሆነች እኮ ሌላ ነገር ልታስብ ትችላለች።
ማናት የምታስበው?
ሩታ ናታ። ምንድን ነው
አይነት አስተሳሰብ አእምሮ ላይ መጀመሪያ የተቀረጸብህ ነገር?
ሴት ልጅ ናት። እኔ አእምሮ ውስጥ አይደለም፣ እኔ አእምሮ ውስጥ አንተን አምናለሁ። ነገሮችን ቁጭ ብለን እንፍታ።
በቃ እኔ ይኸውልህ፣ እኔ እንደዛ እየሆነች
የእሷ ህይወት ምንም አይገናኝም። ገባ?
ይኸውልህ፣ ከህይወት ማስወጣት ያለብህ ሰዎች ታስወጣለህ።
ምን አረገች?
ጽጌ እሄዳለሁ። መጀመሪያ ግን አንተን ማሳመን አለብኝ አብርሃም፣ አንተን ማሳመን አለብኝ።
ምንድነው የምታሳምነኝ?
ከፍቅር ጋር መስራት ታቆማለህ።
እኔ አላቆምም። ምንም አላረገችም። የፍቅርና የእሷ ህይወት ምንም አይገናኝም። ገባ?
ይኸውልህ፣ ከህይወት ማስወጣት ያለብህ ሰዎች ታስወጣለህ።
ይሄ ልጅ ጨልሎ ሊያጨልለን ነው እንዴ? ቆይ ከፍቅር ጋር የምትሰራቸው ቪዲዮዎች እኮ የእህት የወንድም ምናምን እኮ content አይደለም አይደል እንዴ? እንደ ፍቅረኛ እንደሆን ከሩታ ጋር እንደምትሆነው ከእሷ ጋር እየሆንክ ነው እኮ እንዴ! በጣም ትዕቢት እንደወጠረው ሰው እየሆንክ ነው። ይሄ አግባብ አይደለም። ማንም በትዕቢት ተወጥሮ ወይም ደግሞ እንደዚህ ማንንም አልሰማም አይነት ጥጋበኝነት አይነት mood እያራመድክ ህይወት እንዲስተካከል አትፈልግ። አንተ አሁን ይኸውልህ እንደ አንድ ፍንዳታ ወንድ አይደለም ማሰብ ያለብህ። ከዛ ውስጥ አልፈሃል። አንተ አሁን እንደ ትልቅ ወንድ ነው ማሰብ ያለብህ። ትዳር ውስጥ እንዳለው ወንድ፣ ቤተሰብ እንደሚያስተዳድር ወንድ ነው ማሰብ ያለብህ። እንደዚህ አይነት ማንንም አልሰማም አይነት ነገር፣ ማንንም አልሰማ ያሉ ሰዎች መጨረሻ ላይ ራሳቸውን መስማት አቅቷቸው የማይሆን ህይወት ውስጥ ሲገቡ ነው ያየናቸው። ስለዚህ ወደ ራስ ተመለስ። ይሄ ትክክል አይደለም።
ጽጌንም ታስወጣለህ፣ ፍቅርንም ታስወጣለህ።
ምን አረጉሽ?
ያ በትክክል።
ይሄ በላይ
ሴት ልጅ ናት እኮ አብራህ እየዋለች።
አንተ ቆይ ስንት ልብ ነው ያለው ወንድሜ? እንዴ ባለ ሶስት መኝታ ልብ ነው እንዴ ያስከው? ጽጌንም ፍቅርንም ሩታንም በአንድ ላይ ነው እንዴ መያዝ የፈለግከው? ምንድነው እየነገርከን ያለው አባቢ? ታስወጣለህ ታስወጣለህ። እነዚህ ልጆች የማታስወጣ ከሆነ የራሱ ጉዳይ፣ በቃ እንደፈለክ መሆን ትችላለህ። ሩታን የመናገር መብት የለህም ከዚህ በኋላ ወንድሜ። ይኸውልህ ሁሉ ነገር ልትሆን የምትገባው ሚስት ናት። አንተ እኮ ለሩታ ባል ብቻ አይደለህም፣ ሁለተኛም አባቷ ጭምር ነህ። ሰው እናትና አባቱን ይተዋል ከሚስቱም ጋር ይጣበቃል የተባለው ወንዱ ነው። አየህ፣ ወንዱ ነው ሁሉን ነገር ትቶ ወደ ሚስቱ የሚመጣው። ስለዚህ አንተ ለሩታ ባል ብቻ አይደለም፣ ሁለተኛም አባቷ ጭምር ነህ፣ ወንድሟም ጭምር ነህ። እነዚህን ሁሉ ለሚስት መሆን አለብህ። ምን ጊዜ ኖሮ ለሚስት እነዚህን ሁሉ ነገር ለሚስት መሆን ሲጠበቅብህ ምን ጊዜ ኖሮ ነው አንተ አንዴ ከፍቅር ጋር አንዴ ከጽጌ ጋር የምትሆነው? ወራ ኧረ ተው አባቤ አታሳብደን እንዴ።
በቃ እሺ፣ እሺ፣ ቤት ላሳይና ና አናግራት፣ ሂድ አሁን አናግራት ሂድ።
እሺ፣ ራስህን አረጋጋ።
ደግሞ ቤትም አያስገቡም። አንተ እንደ ውሻ ነው የሚያደርጉ። ጓደኛዬ በኋላ ትጎዳለህ። እሺ በል፣ የምሬ ነው፣ እውነት ማለት ነው።
ማንን ነው?
ልክ እንደገባ እንዲህ ምን አለ ምን ልበል የተጣለ ቆሻሻ ነው የሚያደርጉ። እኔ እንዴት
ሩታ እኮ እኔ መጥቼ እንደዛ ነው የምደረገው።
እኔ ነገርኩ በቃ። ግን መሰደብ ካማረክ ምናልባት ነገ ላይ ህሊናህን ማቆሸሽ ስለማልፈልግ ነው ይቅርብህ እያልኩ ያለሁት።
እውነቱን ነው ይሄን እንኳን።
አይ ካልከኝ ሂድ ግቢያቸውን አንኳኳ፣ እንደ ውሻ አድርገው ያባርሩዋል።
እኔ እንደምንም አድርገው ያባሩኝ ብቻ ለማግኘት እሞክራለሁ።
መብት ነው። እኔ አግኛት ቤታቸውን አሳያለሁ።
ግን በቃ መቆጣት የምችለው እሷን ልቆጣት አልችልም። መቆጣት የምችለው አንተን ነው።
መቆጣት ካለብህ ሁለታችንንም ነው የምትቆጣው። እኔ እዚህ ጋር ምንድን ነኝና ነው ብቻዬን እንትን የምትለኝ? ስለዚህ ና አናግራት እና እንሂድ። አውራ።
በቃ እኛም የምንፈልገው እንደዚህ አይነት ጓደኛ ነው፣ ጥግ ድረስ የሚሄድ። የምሬን ነው የምልህ ማርክዬ፣ ጀግና አንደኛ ተመችተኛል። በቃ እንደዚህ ነው ጓደኛ ማለት። አብርሽም በቃ ተረጋጋ። ይኸውልህ ያስታውቅብሃል። በቃ ተረጋግተህ አውራ። በእንደዚህ አይነት ሁኔታ ማንም ሰው ሰላም ሆኖ ስለማያውቅ ማለት ነው። የባሰ ከዚህ በኋላ የምታደርገው ድርጊት አንተንም ጸጸት ውስጥ ነው የሚከትህ። ስለዚህ ነገ የማይሆን ህይወት እንዳይበላሽ ዛሬ ላይ በቀላሉ ማስተካከል የምትችለውን ህይወትህን እስከ ወዳኛው ድረስ እንዳታበላሸው። አሁን አሁን መጨረሻ ላይ እቺ መጨረሻ ላይ በሆንካት mood በቃ ረጋ ብለህ ሰከን ብለህ ትሁት ሆነ ነገሮችን ለማስተካከል የምሬን ነው የምልህ። ተሸነፍ አንተ፣ ይቅርታ በላት አንተ፣ አጥፍቻለሁ በድያለሁኝ በላት አንተ አትበል። እሷ ፍቅር የራሱን አይፈልግም አይደል የሚለው፣ ፍቅር አይታበይም አይደል የሚለው። በቃ አንተ ምንም ከእሷ አትጠብቅ። አንተ የራስህን ድርሻ ብቻ ትወጣ። አንተም ከእሷ ይቅርታን እየጠበቅ እሷም ከአንተ ይቅርታን እየጠበቀች ከሆነ የማይሆን ነው። አንተ እሷን እርሳትና የራስህን ድርሻ ብቻ ትወጣ። አንተ ጋር ያለው ፍቅር እንድታደርግ የሚያስገድድህን ብቻ አድርግ። የእሷ ይደርሳል፣ ችግር የለውም። አንዳችሁ ጀምሩት ይቅርታውን፣ አንዳችሁ በቃ መጸጸቱን ወይም ጥፋተኝነታችሁን እመኑ። ከዛ ነገሮች ይስተካከላሉ። እወዳችኋለሁ።